بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين። من آفاق اللغة العربية ከሚለው ወይም ደግሞ ከአረብኛ ቋንቋ አድማስ የሚለው ፕሮግራማችን ላይ ነው የምንገኘው ማለት ነው። ለዛሬ ይዘንላችሁ የመጣ ነው የአቡ ተማም ከ1200 ዓመት በፊት የገጠመውን የአሙሪያን መከፈት አስመልክቶ የገጠመውን ግጥም ነው እና ደግሞ ብዙ ግጥሞችን ከዚህ በፊት አብራርተናል። ዛሬም ደግሞ የተወሰኑ ግጥሞችን አብራርተን በዚያውም በሰፊው إن شاء الله تعالى نرى الأمور الرائعة في اللغة العربية، روائع اللغة፣ የቋንቋ በጣም የሚገርሙ ድንቃ ድንቅ የሆኑ ነገሮችን የምናይበት ፕሮግራም ነው ማለት ነው። ተከታተሉን፣ አብራችሁን ነው። يقول أبو تمام: لما رأى الحرب رأي العين توفلس، والحرب مشتقة المعنى من الحرب، غدا يصرف بالأموال جريتها، فعزه البحر ذو التيار والحدب. هيهات هيهات زعزعت الأرض الوقور به، عن غزو محتسب لا غزو مكتسب. ولى وقد ألجم الخطي منطقه، بسكتة تحتها الأحشاء تحترق. إن يعد من حرها عدو الظليم فقد أوسعت جاحمها من كثرة الحطب. ምን አለ አቡ ተማም? لما رأى الحرب ውጊያዋን ባየ ጊዜ፣ رأي العين በአይኑ ባያት ጊዜ፣ ቱፈሊሱን ቱፈሊስ የሚባለው ሰውዬ፣ ያ ሙስሊሞችን ያጠቃው ሰውዬ በአይኑ ሲያያችን ውጊያ፣ والحرب مشتقة المعنى من الحرب፣ حرب ደግሞ ሐረብ ከሚለው ቃል የተወሰደች መሆኗ ይታወቃል። ሐረብ ማለት መዋጊያ ብረት ማለት ነው። ከዛ የተወሰደች ነች ውጊያዋ፣ መውጊያ ከሚለው የተወሰደች ነች። ያንን ባየ ቁጥር፣ ምን ውጊያዋን ባየ ቁጥር፣ غدا يصرف بالأموال جريتها፣ እችን ውጊያ ለመመለስ ሲል ብዙ ገንዘቦችን ለሙዕተስም ቢአምሪላህ ለሚባለው ኸሊፋ ለሱ መስጠት ፈለገ። ለሱ ሰጥቶ እሱን እንዳይዋጋው ፈልጎ ነበር ብዙ ገንዘቦችን ግን ብዙ ገንዘብ በመስጠት። ነገር ግን فعزه البحر፣ ነገር ግን ባህሩን አልቻለውም። ባህሩን አልቻለውም ማለት ባህር ማለት የሚፈልግበት ሙዕተስም ቢአምሪላህ ነው። ባህሩን አልቻለውም። ذو التيار والحدب፣ ذو التيار، التيار هو الموج፣ ያ موج ማዕበላዊ የሆነውን ባህር ግን አልቻለውም። በብር ማሸነፍ በገንዘብ ማሸነፍ አልቻለም። والحدب ያ ከፍታ ያለውን ባህር ሊያሸንፈው አልቻለም አለ እና هيهات ኧረ የማይሆን ነገር ነው፣ የማይሆን ነው አለ። ምክንያቱም زعزعت الأرض الوقور به፣ እቺ የረጋችው መሬት ለሱ ግን የረጋች አልነበረም፣ ተንቀጠቀጠችበት። عن غزو محتسب፣ ይህ ግን የሆነው ሙሕተሲብ ከሆነ ሰው፣ ሙሕተሲብ የሆነ ሰው ስለተዋጋው ነው አለ። ሙሕተሲብ ማለት አጅር የሚፈልግ ማለት ነው። እሱም ማነው? ሙዕተስም ቢአምሪላህ لا غزو مكتسب፣ ገንዘብ ፈልጎ ሳይሆን፣ ያንተን ገንዘብ ለመቀበል ብሎ ሳይሆን እሱ የሚፈልገው አጅር ፈልጎ ነው የሚዋጋው እና በሱ ምክንያት ነው መሬት ያቺ የተረጋጋችው መሬት ዛሬ አንተ ላይ ስትንቀጠቀጥ አየንህ። ولى ይሄ ቱፈሊስ የሚባለው ሰውዬ አመለጠ። وقد ألجم الخطي منطقه ያመለጠው አፉን ዘግቶ ነው። بسكتة ግን አፉ የተዘጋው በዝምታ ሲሆን ያቺ ዝምታ ግን ዝም ቢልም፣ አፉ ዝም ቢልም፣ تحتها الأحشاء تحترق ሆዱ ግን ውስጡ ግን በጣም እየተቃጠለ አንደበቱ ተዘግቶ ነበር ያመለጠው አለ። ከዛ ምን አለ? إن يعد من حرها ከዚህ ከእሳት አሙሪያ ላይ ከደረሰባት እሳት እሱ ቢሮጥ፣ إن يعدو ማለት ቢያመልጥ ቢሮጥ ማለት ነው። عدا يعدو ማለት ሮጠ፣ عدوا መሮጥ ማለት ነው። ሯጭ ምን ይባላል? عداء ተብሎ ይጠራል። በጣም የሚሮጥ ከሆነ ሰውየውና ምን አለ? إن يعد من حرها ከእሳቷ ቅጥለት ማለት ነው። ቢያመልጥም ቢሮጥም عدو الظليم ማለትም ከእሳቷ ነበልባል ወይም ደግሞ ሙቀት ይህ ሰውዬ አመልጧል። በዛን ጊዜ ቱፈሊስ ወደ ቁስጥንጡንያ አመልጦ ሂዷል እና ያኔ ሸሽቶም ቢሄድ عدو الظليم እንደ ሰጎን፣ ظليم ማለት ወንድ ሰጎን ነው እና ሰጎን በጣም ፈጣን ነች እና በፍርሃትም ይገልጿታል። በጣም ፈሪ ከሆኑት እንስሳዎች ውስጥ ማለት ነው። እና عدو الظليم እንደ ወንድ ሰጎን እንኳን በጣም እየፈጠነ ቢሮጥ እንኳን فقد أوسعت አንተ ግን ሙዕተሲም جاحمها من كثرة الحطب ሰፊ የሆነ እሳት ነው አሞሪያ ላይ ያቀጣጠልከው፣ እንጨቱን አብዝተህ ነው ያውም አንተ አሞሪያን ያቀጣጠልካት። እሱ ቢሮጥም አሞሪያን ግን ማዳን አልቻለም ይላል ማለት ነው። እና ኢንሻ አላሁ ተዓላ የዛሬው ትምህርታችን ማለት ነው የዛሬው ግጥም የአቡ ተማም የያዝንላችሁ ከአቡ ተማም ግጥሞች እነዚህ ናቸው ማለት ነው። እና እነዚህ ላይ ደግሞ የተጠቀሱ አንዳንድ አስፈላጊ የሆኑ ነገሮችን እንመለከታለን። ከዚህ ውጭም ሌሎች ነገሮችን እንመለከታለን። ይህ ሚን አፋቅ ሉገት ልዓረቢያ ከአረብኛ ቋንቋ አድማስ የሚል ፕሮግራም ነው። አረብኛን በሰፊ የምናይበት ፕሮግራም ነው። ተከታተሉን። እና ገጣሚው ምን ይላል? لما رأى الحرب رأي العين توفلس والحرب مشتقة المعنى من الحرب ሲል حرب የሚለውን ቃል ጠቅሷል። حرب ማለት ውጊያ ማለት ነው። ብዙ ቁጥሩ حروب ይባላል ማለት ነው። እና حرب ማለት ምን ማለት ነው? حرب ማለት ውጊያ ሲሆን በአረበኛ حرب የምትለዋ ቃል مؤنث ነች። مذكر ም ልትደረግ ትችላለች፣ ግን በብዛት የሚጠቀሟት አረቦች حرب ማለት تأنيث በሴት ነው የሚጠቀሟት፣ በሴት ጾታ ነው ማለት ነው የሚጠቀሟት። يقولون وقد قامت الحرب على ساق፣ ለምሳሌ ውጊያዋ በጣም ተጧጡፏል፣ ተጣጥፋለች፣ ጨምራለች፣ ተባብሳለች ለማለት ነው። እና حرب የምትለዋ ቃል አረቦች የተጠቀሟት مؤنث አድርገው ነው። እና አረቦች አንድን ቃል تأنيث ለሴት መጠቀም ሲፈልጉ በሶስት ነገር በአንደኛው ነው፣ ወይም በምን በ تاء ሊሆን ይችላል። ለምሳሌ ضارب ለወንዱ ካል ለሴቷ ضاربة እንላለን ማለት ነው። ለወንድ جالس ካልን ለሴቷ ደግሞ جالسة እንላለን ማለት ነው። እና ታ እንጨምራለን። ታ በመጨመር ያንን ቃል ወደ ለሴት ማዋል እንችላለን። እና ደግሞ ሌላው አንድን ቃል በሴት ለመጠቀም ከተፈለገ በአሊፍ ይሆናል ማለት ነው። ለምሳሌ ለወንዱ أصغر ትንሹ ካል ለሴቷ ደግሞ صغرى ብለን በአሊፏ ለተእኒስ ትሆናለች ማለት ነው። ሌላው ማዕናዊ የሆነ ተእኒስ አለ። ሶስተኛው ተእኒስ የሚሆነው ወይ በታእ ነው ወይ በአሊፍ ነው ወይም ደግሞ በማዕናዊ ነው። ለምሳሌ አሁን ዘይነብ ካልን ይሄ ቃል ምንድን ነው? ሙአነስ ነው፣ ለሴት ነው። ነገር ግን ታእም የለበትም ይሄ ቃል ማለት ነው። አሊፍም የለበትም ማለት ነው። ግን ትርጉሙ ለሴት ነው የሚሆነው እና በአረብኛ ቃሎች የተወሰኑ ቃላቶች አሉ ታ ሳይኖርባቸው ሙአነሳ የሆኑ ማለት ነው። ለወንድ ለምሳሌ اليد፣ يد የምንለው ሁለት እጆች ማለት ነው። اليد مؤنث ነው፣ እንደ ሴት ነው። ለምሳሌ هذه يد ነው የምንለው፣ እቺ እጅ ናት ብለን ነው በአረብኛ የምናገረው ማለት ነው። በአማርኛ ለምሳሌ ይሄ እጄ ብለህ ሰውየው ሊጠቅስ ይችላል። በአረብኛ ግን يد የምትለዋ ቃል مؤنث ነች፣ ለሴት ነው፣ በሴት መልኩ ነው የምንጠቀማት። ሌላው ደግሞ الرجل፣ رجل ም እግርም በአረብኛ مؤنث ነው ማለት ነው። ሌላው الحرب፣ حرب ውጊያ ስንል حرب ም እንደዛው مؤنث ነች ማለት ነው። ሌላው القدر፣ قدر ማለት ድስት ማለት ነው። እሷም እንደዛው። ሌላው الدرع፣ درع ማለት ይሄ ጥሩራ የሚባለው ቀሚስ ነው፣ ብረት ቀሚስ ነው፣ የሚዋጉበት ነው፣ ለብሰውት ሰይፉ እንዳይመታቸው ማለት ነው። ሌላው الأرض፣ أرض ምድራችንም ያለንባት ምድርም مؤنث ነች ማለት ነው። እዚህ ጋር አንዱ ደግሞ الإصبع፣ إصبع ማለት ጣት ማለት ነው። ጣትም እንደዛው مؤنث ነችና ግን إصبع የሚለው ቃል በአረብኛ ቋንቋ ለስንት ሊውል ይችላል? እሱን ካፍታ ቆይታ በኋላ የምናየው ይሆናል። ከአፍታ በኋላ ተገኝተናል። من آفاق اللغة العربية አረብኛን ቋንቋ የምንዳስስበት ነው ይህ ፕሮግራም። እና الإصبع ማለት ጣት ማለት ነው። إصبع ስንት አይነት አቀራር አላት፣ አነባበብ አላት የሚለውን እንያ። إصبع ማለት ጣት ነው። ምን ይባላል? إصبع ወይም ደግሞ إصبع ወይም إصبع ማለት ይቻላል። ወይም ደግሞ أصبع ወይም أصبع ወይም ደግሞ أصبع ማለት ይቻላል። ወይም ደግሞ أصبع ማለት ይቻላል። أصبع ማለት ይቻላል። أصبع ማለት ይቻላል ማለት ነው። 9 ነው። 10ኛዋ ደግሞ الأصبوع ማለት እንችላለን ማለት ነው። 10 አይነት አነባበብ አላት። ማን? الإصبع የምትለዋ ቃል ማለት ነው። 10 አይነት ንባብ አላት ማለት ነው። ይህ የሚያሳየው አረብኛ ቋንቋ ምን ያክል ሰፊና ብዙ ቃላቶች አሉ። እንደዚህ በብዙ አይነት ልናነባቸው የምንችላቸው ከዚህ በፊትም ሌሎች ቃላቶች አይተናል። ለምሳሌ አልእስሙ ስም የሚለው ቃል ለምሳሌ ወደ 18 አይነት አነባበቦች እንዳሉት አይተናል። ሌሎችም አሉ ወደፊት የምናያቸው በጣም የሚገርሙ ቃላቶች አሉ። ስንት ብዙ አይነት አነባበብ ያላቸው እነሱንም በዚህ ፕሮግራማችን የምንዳስሳቸው ይሆናል ማለት ነው። አሁን ደግሞ አልአርዱ የምትለዋን ቃል እናያለን። ግጥሙ ላይ የተጠቀሰች ቃል ነች። አርዱ ማለት ምን አልአርዱ ማለት ምን ማለት ነው? ሰውየው ገጣሚው ምን ይላል? هيهات زعزعت الأرض الوقور به عن غزو محتسب لا غزو مكتسب ብሎ ነበርና መሬት ተንቀጥቅጣበታለች ሲል አልአርዱ ሲል ምን ማለት ነው? አልአርዱ ማለት ምድር ማለት ነው እና ጀማው ምንድን ነው? ከፈለግን አርዷት ማለት እንችላለን። ከፈለግን ብዙ ቁጥራት ማለት ነው። ኡሩዱን ማለት እንችላለን። ምድሮች፣ ብዙ ምድሮች እንደማለት ነው። ከፈለግን ደግሞ አረዱን እንላለን፣ ወይም ደግሞ አራዱን ብለን ብዙ ቁጥር ማድረግ እንችላለን። ከፈለግን ደግሞ አልአራዲ አልአራዲ ብለን እንገልጻለን። ነገር ግን ይሄ ቅያስ በቅያስ የሚገኝ አይደለም። ስለዚህ ስንት ጠቅሻለሁ እዚህ ጋር? አልአርዱ ለምትለው ቃል አምስት አይነት ጀማዎችን ጠቅሻለሁ። አርዷት፣ ኡሩድ፣ አረዱን፣ አራድ፣ አልአራዲ የሚለውን አምስት አንድ ቃል በአምስት አይነት ጀምዕ ተደርጋለች ማለት ነው። ይሄ አሁን የሚያሳየው የአረብኛን ስፋት ነው ማለት ነው። አንድ ቃል በአምስት አይነት ጀምዕ ሲኖራት ማለት ነው። ይሄ አጅብ ነው። ሱብሃነላህ። ግን አልአርዱ ማለት ምድር ማለት ነው ብለናል። ሌላ ትርጉም ይኖራት ይሆን? አዎ፣ ሌላ ትርጉም አላት። አልአርድ ማለት አስፈሉ ቀዋኢም ዳባ፣ የእንስሳቶች የእግራቸው የታችኛው ክፍል አልአርድ ተብሎ ይጠራል። ሌላው ደግሞ አኑፍዳ፣ ኑፍዳ ማለት ይሄ መንቀጥ ወይም ደግሞ መንቀጥቀጥ የሚባለው ነገር አሪዕደቱ መንቀጥቀጥ አልአርድ ይባላል፣ አርድ ይባላል ማለት ነው። ወይም ደግሞ አዙካ፣ ሌላው ደግሞ አዙካም ደግሞ ጉንፋንም እንደዛው አልአርድ ተብሎ ይጠራል ማለት ነው። ይሄ የአርድ ትርጉሞች ነው። አርዱ ማለት ምድር ለሚለው ትርጉም ይመጣል። የእንስሳት የእግራቸው የታችኛው ክፍል ለሚለው ይመጣል። ሌላው ደግሞ ለመንቀጥቀጥ ለሚለው ይመጣል። ሌላው ጉንፋን የሚል ትርጉም ይኖራታል ማለት ነው። እንዲሁም ደግሞ በብዙ አይነት ተርጉም አይተናል። ሌላው አልአርድ የምትለዋ ቃል ሙአነሳ ነች ብለናል። ለሴት ነው። ሀዚህ አርዱን እቺ ምድር ነች ብለን ነው የምንጠቅሰው ማለት ነው። ምክንያቱም አልአርድ የምትለዋ ሙአነስ ስለሆነች ማለት ነው። ሌላው ገጣሚው هيهات زعزعت الأرض الوقور به عن غزو محتسب لا غزو مكتسب ሲል هيهات የሚለውን ቃል ገልጿል። ምን ማለት ነው هيهات? أي بعد ሩቅ ነው እንደማለት ነው። ከፈለግን በሀምዝ አይሃት ማለትም እንችላለን። እና هيهات ማለት በጣም ሩቅ ማይሆን ነገር ነው ማለት ነው። أي بعد እና እቺ ቃል هيهات የምትለዋ ስም ነች፣ ግስ ነች ወይስ ሐርፍ ነች? ምክንያቱም الكلمة ثلاثة أقسام፣ ንግግራችን የምንናገረው ማንኛውም ንግግር ከሶስት ነገር አይወጣም። ቃላቶች ከሶስት አይወጡም። ወይ ግስ ናቸው እና ስምና ሐርፍ ፊደል ተብለው ነው የሚከፈሉት። እና هيهات የሚለው ከየት ነው የሚመደበው? هيهات ማለት ይላሉ ይሄ اسم الفعل የፊዕል ስም ነው ይላሉ። ያ ማለት ምን ማለት ነው? ስም ነው፣ ነገር ግን ትርጉሙ ግን የፊዕል የግስ ትርጉም ነው ያለው። እሱ ግን ስም ነው። هيهات ማለት بعد ራቀ ማለት የራቀ ነገር ነው እንደማለት ነው። الآن ننظر إلى بعض أسماء الأفعال የተወሰኑ ቃላቶቹ ስሞቹ ነው፣ ነገር ግን የፊዕል ትርጉም ያላቸው የግስ ትርጉም ያላቸው ቃላቶችን እናያለን። ያም ማለት ቃላቶቹ ስም ናቸው፣ ነገር ግን የፊዕሎች ወይም የግሶች ስሞች ተብለው ነው የሚቆጠሩት። እና هيهات ማለት بعد ለሚለው ስም ነው ማለት ነው። ትርጉሙ بعد ማለት ነው። ሌላም እንደዚሁ شتان፣ شتان ማለት እንደዚሁ ምን ማለት ነው? የተለያየ ነገር ነው ማለት ነው። ምን ላለን شتان ما هما ሁለቱ በጣም የተለያዩ ነገሮች ናቸው ለማለት ነው። افترقا እንደማለት ነው። ሌላ ደግሞ አሚን እንላለን። ለምሳሌ ዱዓ ስናደርግ አሚን እንላለን። እንዴት ነው ግን አሚን?
አሚን ስንል ምን ማለት ነው? اللهم استجب دعاءنا፣ ዱዓችንን ተቀበለን እንደማለት ነው። አሚን ስም ነው። ነገር ግን استجب ለሚለው ግስ ስም ነው ማለት ነው። ተቀበለን ለሚለው፣ ዱዓችንን ተቀበለን ለሚለው። ሌላው ሶህ፣ ለምሳሌ ሶህ የሚለው ቃል እንውሰድ። ሶህ ማለት አሁንም ይሄ ስም ነው፣ ነገር ግን የፊዕል ስም ነው ማለት ነው። ሶህ ማለት اسكت ለሚለው ስም ነው፣ ዝም በል ማለት ነው ሶህ ማለት። እዚህ ጋር ግን ሶህ ካል ዝም በል አሁን ከምታወራው ወሬ ማለት ነው። ነገር ግን ሶሂን ብለን ተንዊን ካደረግነው ከማንኛውም ነገር ዝም በል እንደማለት ነው። ሌላው ኢሂ ይላሉ አረቦች። ኢሂ ማለት ምን ማለት ነው? ጨምርልኝ እስኪ የምታወራውን ወሬ እስኪ ጨምርበት፣ ዝም አትበል፣ ተጫወት፣ ጨምር፣ የምታወራኝ ወሬ ደስ ብሎኛል እና ጨምርልኝ እንደማለት ነው። ይህ ለዚህም ሻዒሩ ምን ይላል? إيه لله دركن فأنتن اللواتي تحسن حفظ الوداد ይላል ማለት ነው። ሌላው መህ፣ መህ ማለት ደግሞ ተቆጠብ እንደማለት ነው። اكفف፣ መህ ማለት ተቆጠብ እንደማለት ነው። اكفف እንደማለት ነው። ይሄም ስም ነው። اكفف መህ ካልን በስኩን ከሆነ አሁን ካለህበት ጉዳይ ተቆጠብ ማለት ነው። ነገር ግን መሂን ብለን ተንዊን ካረግነው ከማንኛውም ነገር ተቆጠብ እንደማለት ነው። ሌላው ምን ወይ ይላሉ አረቦች። ወይ ማለት በጣም أتعجب፣ በጣም እየተገረምኩ ነው እንደማለት ነው። ወይም ደግሞ ዋህን ይላሉ። ዋህን ማለት ምን ማለት ነው? አሁንም በጣም የገረመኝ ነው እንደማለት ነው። እነዚህ ቃላቶች ስሞች ናቸው፣ ትርጉማቸው ግን የግስ ስም ነውና አህ ይላሉ። አህ ማለት ደግሞ أتوجع፣ እያመመኝ ነው እንደማለት ነው። ኡፍ ካለ ደግሞ አንድ ሰው ኡፍ ካለ መሰላቸቱን እያሳየን ነው ማለት ነው። አላህ ምን ይላል? ولا تقل لهما أف፣ ለእናትና ለአባትህ ኡፍ እንኳን መማታት ቀርቶ ሌላው ይቅርና ኡፍ እንኳን እንዳትላቸው ይላል ማለት ነው አላሁ ስብሓነሁ ወተዓላ። ናም ለዛሬ ኢንሻ አላሁ ተዓላ ከአረብኛ ቋንቋ አድማስ የሚለውን አረብኛ የምንዳስስበት ፕሮግራም እስኪ ዛሬም ኢንሻ አላሁ ተዓላ ምክር ይዤላችሁ መጥቻለሁ። በአረብኛ ቋንቋ እስኪ አረቦች ሲመክሩ ምን ይላሉ የሚለውን የምናይበት ይሆናል። ምን አለ ገጣሚው? إذا كنت في كل الأمور معاتبا أخا لك لم تلق الذي لا تعاتبه، فعش واحدا أو صل أخاك فإنه مقارف ذنب مرة ومجانبه. إذا أنت لم تشرب مرارا على القذى ظمئت فأي الناس تصفو مشاربه። ይሄ ዛሬ ኢንሻአላህ ይሄ አሁን የማቀርብላችሁ ይሄ ምክራዊ ግጥም በጣም ትልቅ የሚባል ግጥም ነው። ሱብሃነላህ፣ በአረቦች ግጥሞች ታሪክ አሉ ከሚባሉ ታላላቅ ግጥሞች ነው። ምን አለ ገጣሚው? إذا كنت في كل الأمور معاتبا أخا لك፣ አንተ ወንድምህን ሁልጊዜ ባገኘው ነገር ሁሉ የምትወቅሰው ከሆነ لم تلق الذي لا تعاتبه፣ የማትወቅሰው ሰው ከየት ነው የምታገኘው? የማትወቅሰው ሰው አይገኝም። እዚህ ዓለም ላይ፣ እዚህ ዱንያ ላይ የማትወቅሰው ሰው አይገኝም። በሁሉም ነገር ሰዎችን የተነሳ አትውቀስ። فعش واحدا፣ ከፈለክ ብቻህን ኑር፣ أو صل أخاك፣ ወይም ደግሞ ከወንድምህ ጋር ኑር። ምክንያቱም فإنه مقارف ذنب مرة፣ የአንተ ጓደኛ ወይም ደግሞ ወንድምህ አንድ ጊዜ ስህተት ይሳሳታል፣ ومجانبه፣ አንድ ጊዜ ከስህተት ይርቃል። ይሄ ነው ያለው ነገር ነው የሚለው። ከዚያ ምን አለ? እዚህ ጋር ይሄን ቤት ከማስረዳቴ በፊት ድሮ አሁን ላይ ለምሳሌ ውሃ ሲጠጣ አሁን ላይ ቧንቧ አለ፣ የታሸጉ ውሃዎች አሉ፣ ሃይላንዶች አሉ። ያኔ ግን አልነበረም እና ያን ጊዜ ወደ ምንጭ ውሃ ያለው ተፈጥሯዊ ውሃ ምንጭ ነው እና ወደ ምንጭ ሄደው ነው የሚጠጡት። የምንጭ ውሃን ሲጠጡ መጀመሪያ ምን ያደርጉታል? ውሃውን ከላይ ያሉ ውሃው ላይ አንዳንድ ማለት ቆሻሻ ነገሮች ካሉ እነዛን በእጃቸው እንደዚህ ወደዛ ወደዚህ አድርገው ከጠለሉ በኋላ ነው ውሃውን የሚጠጡት ማለት ነው። እና እሱም በድሮ ጊዜ ስለነበረ አሁን ከዛ ተነስቶ ነው ይሄን ግጥም የሚለው ማለት ነው። ምን አለ? إذا أنت لم تشرب مرارا على القذى፣ አንተ ውሃ ስትሄድ፣ ወደ ምንጭ ውሃ ልትጠጣ ስትሄድ በተደጋጋሚ የደፈረሰውን እያጠራህ ካልጠጣህ ይሄ ውሃ ትንሽ ትንሽ እንትን ብሏል፣ ከላይ አንዳንድ ደስ የማይሉ ነገሮች አሉ ብለህ ያን ነገር ምንጩን ማትጠጣ ከሆነ በዛን ጊዜ ظمئت፣ ይጠማሃል። መጥማት አይቀርም። ስለዚህ አንተ በተደጋጋሚ የምትጠጣው ምንጭ እንኳን አንዳንድ ጊዜ በውስጡ ደስ የማይሉ ነገሮች አሉት። ያንን አብረህ ነው እየጠጣህ ያለኸው። ያን ደግሞ አላደርግም ካልክ ይጠማሃል፣ ውሃ የምትጠጣው አታገኝም። فأي الناس تصفو مشاربه። እስኪ በዛን ጊዜ ነው የሚያየው። እስኪ የትኛው ሰው ነው የሚጠጣበት ቦታ ንጹህ የሚሆንለት ይላል። ማንም የለም ነው የሚለው። እና ስለዚህ ይሄ አባባሉ فأي الناس تصفو مشاربه፣ የሚጠጣበት ቦታ ማን ነው ንጹህ የሚሆንለት? ማንም እኮ የለም ሲል ይሄ ግጥሙ ትልቅ የሚባል አነጋገር ነው እዚህ ጋር የተናገረው። በዚህ ግጥሙ በጣም ስሙም ከፍ ያለበት ሁኔታ አለና فأي الناس تصفو مشاربه፣ ማንም ሰው የሚጠጣበት ቦታ ከዛ ጊዜ አንጻር በዛን ጊዜ አይነት ማለት ነው፣ በዛን ጊዜ ነው የምናየው፣ ንጹህ የሚሆንለት የለም። ስለዚህ አንተም አንድ ሰው ስህተት በሰራ ጊዜ፣ በሰራ ቁጥር አንተ ሁል ጊዜ እሱን የምትወቅሰው ከሆነ አንተ እሱን ልታጣው ትችላለህ ነው የሚለው። አላህ ምን ይላል? አላህ ደግሞ በቁርአን ምን ይላል? إنما المؤمنون إخوة፣ ሙእሚኖች አማኞች ወንድማማቾች ናቸው ይላል ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለምም እንደገለጹት አንድ ሙስሊም ለአንድ ሙስሊም ከአንድ ሙስሊም ጋር እንደ አንድ ጀሰድ ነው የሚታዩት ማለት ነው። ስለዚህ አንድ ሰው ጓደኛውን ማለት ነው መቻል ይኖርበታል ማለት ነው። حتى نلتقي ببرنامج آخر في الأسبوع القادم، فكونوا على خير. أسأل الله تعالى أن يحسن ختامنا وأن يبقينا على الخير إلى الممات. والسلام عليكم ورحمة الله وبركاته.